እንግዲህ ሀይሚዬ ሀረርና ድሬዳዋ ሄዶ ነበረ ትናንትና ተብሩኬ ጋር ማለት ነው። አይታችኋል ጅቦቹ ምናምን ሁሉም ያዩ። እኔ ወላሂ በጣም ጎበዝ ነሽ፣ አደነቅኩሽ። እኔ በአይኔም እንኳን ላይ በህልሜ ራሱ ይመጣብኛል እንኳን ያቺን እንኳን ይዘሹ ስታበይ ያየሁሽ ጅብ ማለት ነው። እኔ ራሱ አሁን በህልሜ ማታ ደንግጬ እንዲህ እያደርኩ ነው ያደርኩት ማለት ነው። እሱን ያየሁኝ ማለት ነው። ጎበዝ ልጅ ነሽ ማለት ነው። እና ትንሽ ሀይሚዬ አሟታል። ሰውነቷ ላይ ጭርት ነገር አውጥቶባታል። አልተስማማትም። አንዳንዴ ሙቀትም ይሁን ከምትበሉትም ምግብ ይሁን የሆነ አለ አገርም ስትቀይሩ አለ የሆነ ትንሽ ነገር የማይስማማችሁ ነገር አለ። ግን ይሄዳል ሀይሚዬ፣ ይሄን ያክል የሚያስከፋ አይደለም። ብሩኬን አታስጨናንቂ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ስትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየታችሁ በማስቀመጥ ቤተሰብ ሁሉ እንደው ይሄንን የአንገቷ ነገር ቤቷን አይታችሁ መድኃኒት እንድትሰጡላት እንድጽፉላት በአክብሮት እንጠይቃለን። የሀይሚዬ ማለት ነው የኔ ቆንጆ። እና ቤተሰብ ዛሬ ይዤላችሁ የመጣሁት እንግዲህ ሀይሚና ብሩኬ ማለት ነው። ሀይሚዬ ትንሽ ችግር አጋጥሟታል ማለት ነው። ያኔ አንዳንዴ ከምንበላው ምግብም አንጣር ከምንጠጣውም ነገር ይሁን ከማይስማማን ይኖራል እና ሀይሚዬ እንግዲህ አሟታል። ብሩኬ ተጨናንቀዋል። እንግዲህ ብሩኬ በጣም እኔ እሷ ላይ ትታመምብኝ አልፈልግም፣ እሷ ከምትታመምብኝ እኔ ብታመም ይሻለኛል። እሷን እንትን ህመም አትችልም፣ እኔ ትንሽ እኔ እችላለሁ አለ። እውነት ነው። አንዳንድ ሰው ትንሽ ራስ ምታት እንኳን ከመታው ድቅቅ የሚል ሰው አለ፣ የሚያደቀው አለ፣ ትንሽ በሽታ የማይችል ሰው አለ። ደግሞ ተጫዋች ሰው አንድ ቀን ሲደብረው፣ አንድ ቀን የሆነ ድክመት እንትን ሲኖረው በጣም ይደብራልም፣ ቤቱንም ምናምንም ይቀዘቅዛል ማለት ነው። ተጫዋች ሰው ምናምን ካጠገባችን ሲለይ ያንን ነገር የሚጫወተው ነገር ሲቀርብን በጣም ነው እኛ እንትን የምንሆነው ማለት ነው። እና ሀይሚዬ የኔ ቆንጆ አይዞሽ ይተውሻል ማለት ነው። እና ብሩኬ በጣም ተጨናነቀ። እንግዲህ ሀረርና እንትን ድሬዳዋ ወስደው ያዝናኗት ነበረ። እነ ሚፍታም ሁሉም ነበሩ። ደስ የሚል ነበረ። ማሻአላ የሚያዝናና ነገር ደስ የሚል ጊዜ ነው ያሳለፉት። ትንሽ ሙቀቱ ምናምን ያው ሀረር ድሬዳዋ ድሮ ሀረር እንትን ነው ድሬዳዋ እኔም ሄጃለሁ በነገራችን ላይ አክስቴ ወስዳኝ ነበረ። በእውነት ልጅ ያለሁ ማለት ነው። አሁን አይደለም ህፃን ያለው ልጅ ህፃን ሳይሆን ትንሽ እያወቅኩ ማለት ነው። ይዛኝ ሄዳ ነበረ። እውነቷ ነው። በጣም ሙቀት አለ። በጣም ነው ሙቀት ያለው ማለት ነው። ድሬዳዋ ላይ ማለት ነው። ደስ ይላል ግን በጣም ሙቀት ነው ያለው። በጣም በጣም እላችኋለሁ። እና እውነቷ ነው ሀይሚዬ ያለች በጣም ይሞቃል አለች። እውነቷ ነው። እኔ ድሬዳዋ አይቼዋለሁ፣ እውነት አይቼዋለሁ። እና አሁንም ደግሞ ኢንሻአላህ ሲሄድ እሄዳለሁ ብዬ ተስፋ አደርጋለሁ። በጣም ደስ የሚል ሀገር ናት። ደስ የምትል ሀገር እውነት እላችኋለሁ። እና ምን ልላችሁ ነበረ፣ ብሩክ የተጨናነቀ በጣም እላችኋለሁ። ያው ሊመጡ ያላሰቡት ሀይሚዬ ሲያማት ነው ድንገት ተነስቶ የመጡት ማለት ነው። አልተስማማትም። እንትኗ ላይ አንገቷ ላይ እንዳለ ሽፍ አድርጎ ነው ያወጣባት ቀይ ነገር እላችኋለሁ። ሆዴም ውስጥ ደግሞ የሆነ ነገር አለብኝ አለች። ሆዴም ውስጥ እያመመኝ አለች። ሆዷ ውስጥ እንግዲህ ምግብ ያልበላችው ምግብ ያልተስማማት የላይዋንም እቺ ሽፋ አድርጎ ያወጣባትም ምግብ ያልተስማማት ምግብ ይኖራል። ምግቡ ነው አንዳንዴ ምግብ ይሁን ወተት ራሱ ማጠጣ ከሆነ አንድ ቀን ከጠጣች እንዲህ አድርጎ ነው የሚወጣው። አሁን ወተት በወተትም ራሱ ይናገራሉ ሐኪሞቹ እንቁላል ራሱ አትብሎ ይላሉ። እንደዚህ ሽፋ አድርጎ ሲያወጣ የሆነ ነገር ሲሆን እንቁላል ትበያለሽ ብሎ ይጠይቃሉ። ወተት ትጠጫለሽ ብሎ ይጠይቃሉ። እና ሀይሚዬ ቢቸግር ዶክተር ጊፍቲ እንዳትይ ብቻ። እኔ ቢቸግር ዶክተር አይደለሁም፣ እውነቴ ነው የምነግርሽ ማለት ነው። ትክክለኛው ነው የምልሽ እና ሌላ ነገር እንዳትፈሪ፣ ሌላ ነገር ምንም ነገር አይደለም። ይሄንን አንድ ድሬዳዋ ላይ የሆነ እንትን ነገር ይሄ ትንንሽ ትንሽ ጥቅቅ ያሉ ሰውነት ላይ እንትን የሚሉ አሉ። ምንድን ናቸው የሚባሉት? እሱ አንድ ተጠበሰሽ በቃ ሰውነትሽ ሁሉም እንዳለ ነው እንትን የሚሰራጭተው ማለት ነው። እና አሁን ግን እንዳይበዛብሽ ብሎ እንትን እንዳይልብሽ ብሩኬ እንዳለ ሐኪም ቤቱ ትተሽ ሂጂ ማለት ነው። ይዞሽ ሂድ ማለት ነው። እንግዲህ ብሩኬ በጠዋት ተነስቶ ሐኪም ቤት ለመውሰድ ተጨናንቆ መጣ። ደብሮኛል አለ። ደበረው፣ በጣም ነው የደበረው። እንግዲህ እሷን ለማዝናናትና እሷን ሐኪም ቤት ለመውሰድ ነው ትቶ የመጣው ማለት ነው። እንግዲህ ሀይሚዬ ተጨናንቃለች ማለት ነው። ብሩኬ በጣም ነው የተጨናነቀው፣ በጣም እላችኋለሁ። ከእሷ ከሚያማት እኔ ቢያመኝ ይሻለኛል፣ እኔ እችላለሁ፣ እሷ ግን አትችልም። በአንዴ ነው ደግሞ እጅ የምትሰጠው ድቅቅ የምትለው አለ። በጣም እላችኋለሁ እንግዲህ ቻለው እንግዲህ ምንም ማድረግ አይቻልም ማለት ነው። እና በጣም አስፈራኝ የአንገቷ ነገር እና የሆዷም ነገር በጣም አስፈራኝ። ሐኪም ቤት ስትባል ደግሞ እሺ አትልም። እስቲ ሐኪም ቤት ይዣት እሄዳለሁ ብሎ እንግዲህ ሌሊት ተነስቶ ነው በመኪናው ትቶ የመጣው ማለት ነው። እንግዲህ ስትገባም ደስ አላት። ያው የምትወዱ ሰው ስታገኙ ደስ ይላችኋል። አሁን የምትወዱት ሰው እውነት ታጠገባችሁ ባይርቃችሁ ሁሌ ከሱ ጋር በምትጫወቱ ሁሌ ከሱ ጋር ብስቁ ደስታችሁን በቃ የሌላችሁ ደስታ ነው የምትገልጹት። የሌላችሁ ያማማችሁ ሁሉም ይተዋታል ማለት ነው። አሁን ሀይሚዬ ብሩኬን ስታየው ቅድም ድቅቅ ያለችው የነበረች ልጅ ፈገግታዋ ጨረሰች፣ ፈገግታዋ ጨመረች እላችኋለሁ። በእውነት እላችኋለሁ ፈገግታዋን ያ ብሩኬ በጣም የሚወደ ሰው ነው። በጣም የሴት ልጅ ክብር ያለው ደስ የሚል በቃ ታውቃላችሁ፣ በጣም ደስተኛ፣ በጣም ታጋሽ፣ በቃ ጎበዝ ልጅ ነው ማለት ነው። እና ይሄንን ነገሩ እሷም በጣም ትወድለታለች። ለምን በብዙ ነገር ፈትሸዋለች፣ ብዙ ነገርም ነገር አይተው እንትን ብለዋለች። ግን ሁሉም ነገር ነፃ ወጣ ማለት ነው፣ ብሩኬ ማለት ነው። ሁሉም ነገር ማለት ነው ተሸንፎ በሁሉም ነገር ማለት ነው። እና ምን ልላችሁ ፈልጌ ነው፣ ወንድ ልጅ ይህ ክብር ካለው የወንድ ልጅ መጀመሪያ የሚሰጣችሁ ክብርና በትንሽ ነገር ፈትናችሁት ያ ነገር ወንድ ልጅ ካለፈ እውነት ወንድ ወንድ ነው ማለት ነው። አንዳንድ ወንድ አለው እኮ ምንም ገና እንትን ሳይሉ ሌላ ነገር የሚፈልጉት፣ ሌላ ቦታ እንሂድ የሚሉት፣ ሌላ ነገር እንደዚህ ካልሆነ ተውሻለሁ እሄዳለሁ ብሎ ከሌላ ሴት ጋር የሚቀያየሩት፣ ከሌላ ሰው ጋር የሚገለባበጡት አሉ ማለት ነው። ግን ብሩኬ በጣም ረጋ ያለ ልጅ፣ ትዕግስት ያለው ልጅ፣ የሴት ልጅ ክብር ያለው፣ እንደ እህቱ እንደሚያንከባክብ እና በጣም ጥሩ ልጅ ነው በነገራችን ላይ ማለት ነው። እና እንግዲህ ዛሬ በጣም ተጨናንቀዋል ማለት ነው። ሀይሚዬ እንደምትል ምግብ አንዳንዴ ያልተስማማኝ ምግብ ስበላ ሆዴ ያመኛል አለች። ትክክል። አሁን አንዳንዴ ተሰው ጋር ሆነን ምግብ ይቀርብና አልበላም ለማለት ያሳፍረናል። በዛኛው ምግብ አሁን ራሱ በየአይነት በየአይነት ይቀርብና ወይ ማህበራዊ ወይ በየአይነት ይቀርብና ማለት ነው። በዛ በየአይነት አንዱ አትክልት ማንወደው ይኖራል። አንዱ ወጥ አይናችን ራሱ ላያምር ይችላል። እንዲህ አይተነው ራሱ ላያምረንም በቃ የሆነ እንትን ሚለንም ይችላል። ያ ምግብ ብትበሉት ሆዳችን አይስማማንም ማለት ነው። ብንነሳ ደግሞ ሰው ለምን ተነሳች ብሎ ሰው ንቀት ይመስለዋል። እንደውም ሰው ይንቃል፣ ንቀት ይመስላቸዋል። በቃ ያ ሁሉም ብለን ትዕግስት በትዕግስት ሁሉም ነገር ያው ሳንወድ እንትን ሳንለው በግድ እንበላለን ማለት ነው። እና የሰው ብለን እንግዲህ እኛ ብዙ ነገር ዋጋ እንከፍላለን ማለት ነው። ስለዚህ አሁን ሀይሚዬ ያው በቀረበላት ወይ በጁስም ይሁን I don't know አላቅም በሆነ ነገርም ይሁን ባልተስማማት ነገር ትንሽዬ ስለበላች እኮ አይደለም፣ ትንሽ ስለቀመሰችው በአይኗ ራሱ ስላየችው ማለት ነው ላይስማማት ይችላል ማለት ነው። እና ሌላ ነገር አይደለም። አትፍራ ብሩኬ፣ ብሩኬ አይዞህ አትፍራ ማለት ነው። ሀይሚዬ ምንም አትሆንብህም። እስከ መቼም እስከ መቃብር ድረስ አብራችሁ ናችሁ ማለት ነው። አትለያዩም ማለት ነው። እና የእናንተ ደግሞ ፍቅር፣ የእናንተ ደስታ፣ የእናንተንም በቃ አለ ወግ ማድረግ ለማየት ደግሞ እንፈልጋለን ማለት ነው። የጓጓ ነው አሁን ደግሞ እሱ ነው ማለት ነው። በቃ ከሁሉም ማለት ነው እሱ ነው የጓጓ ነው ማለት ነው። እና ሀይሚዬ የኔ ቆንጆ አንቺም ልጁን አታስቸግሪው፣ አታስደቅቂው። አንቺም ድቅቅ አትበይ። ስታዩ እንደ ፊቴ ወፈረ ከሳ ወይ ትላለች። ፊትሽ መክሳቱ ነው እንደ አንቺ የፈለግሽው መወፈሩ ነው እንደ ፈለግሽው? አንቺ መጀመሪያ ውስጤ ጤና ይሁን ውስጤ ደህና ልሁን ብለሽ ጸልይ፣ ዱአ አድርጊ እንጂ ፊት እኮ ይከሳል፣ ይመጣል፣ ይሄዳል። አይዞሽ ልምጣ ካለ በአንዴ ግልብጥ ነው የሚለው። ልሂድ ካለ በአንዴ ጭራሽ ድምጥምጥ ብሎ ጥፍት ነው የሚለው። እና ፊትሽ ስለከሳሽ እና አታስቢ ማለት ነው። ዋናው ጤና ነው። ጤናዬን ብለሽ የፈጣሪሽን ማመስገን አለብሽ እንጂ ከሳሁ ወፈርኩ ማለት የለም። ስጋ ላፊ ጠፊ ነው፣ ይመጣል ይሄዳል። የስጋ ደግሞ አትጨናነቂ ማለት ነው። አይዞሽ ሀይሚዬ፣ ዋናው ያንቺ የችን ያመመሽን ቦታ መድኃኒትን ፈልገሽ መድኃኒት የሚቀባ ይሰጡሻል። ሐኪም ቤት ከሄድሽ እሱን ቀቢው ማለት ነው። የማይስማማሽ ምግብ ደግሞ ይነግሩሻል መርምሮሽ ያንን ምግብ ማቆም አለብሽ ማለት ነው። ያንን ምግብ ካላቆምሽ ሁሌ ነው ሽፍ ብሎ የሚያወጣብሽ፣ ሁሌ ሽፍ አድርጎ ነው የሚያወጣብሽ። እና ሀይሚዬ የኔ ቆንጆ፣ የኔ ቡች ቡቻ፣ የኔ ቡችልዬ፣ ጨረቃዬ እና አንቺን እንደዚህ ትስብር ብለሽ ስናይሽ አንጀቴ ነው የበላሽኝ ማለት ነው። እና ብሩኬ ደግሞ አታስጨናንቂው። አንቺን እንግዲህ ለማስደሰት የማይሆነው ጉድ የማይፈጥረው ነገር የለም። እንዳየሽው ማለት ነው። አጠገብሽ ቁጭ ብለው እንግዲህ ማልቀስ ነው የቀረው። እንግዲህ እየተሽኮረኮረመሽ ነው፣ ያሽኮረመመሽ ነው፣ እየዘፈነልሽ ነው። እንግዲህ ካንቺ ካላንቺ ብሎ እንግዲህ እያየሽ ነው። እንግዲህ እኔ ስታይ ተውሻለሁ ያለሽ፣ አዎ አለሽ አሹ፣ አዎ አሹ። እንግዲህ ብሩኬ ሁሌ ልጆች ሲያይ ደስተኛ እንደሚሆን ልቡ እንደሚጓጓ ሁሉም ተናግረዋል። ዛሬም እንግዲህ ሀረር ላይ ልጆች አግኝተው ምናምን እንግዲህ ፍቅር ይዞኛል፣ ፍቅር አስይዞኛል ምናምን እያለ ነበረ። ሀይሚዬ ያው ፍቅር ይዞታል ተነሱ ጋር ምናምን እያለ አሳድግም ቢባል ወስዶ የማሳደግ ይችላል አሳድጋለሁ ይል ነበረ ቢሰጡትም ምናምን እያለች ነበረ። እና ልጅ ደግሞ መንታ መንታ ነው የሚሰጣቸው፣ መንታ መንታውን እየጓጉ ነው እና ማለት ነው። እና ይሰጣችኋል፣ የተመኛችሁት ነገር አይጠፋም ማለት ነው። ሀይሚዬ ብሩኬ ማለት ነው። አይዞ ብሩክዬ፣ ጠንካራ ልጅ ነህ። አሁንም ጠንካራ ብለህ ጎበዝ ነህ። ሐኪም ቤቱ ግን ውሰዳት ማለት ነው። ሐኪም ቤት ሲባል አይትወድም፣ እንደኔ ናት ሐኪም ቤት። እኔ ተሁሉም መርፌ መርፌ፣ ወይኔ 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 አንጀቱ ይቃጠል። ምን መድኃኒት ብውጥ ይሻለኛል። እኔ ከመርፌ ገብቶ እስከ ሲወጣ ነፍስ ነው የሚወጣው። ዋናው ሲገባ ነው የሚያመው። እናንተ ሲገባ ማለት ነው። ውይ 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 ሰውነት ሁሉም ብትን ነው የሚለው። እውነት ቅዝቅዝ የሆነ በቃ ምን ቅዝቅዝ የሆነ ልብ ልብ ነው እንዲህ ጥዝ ብሎ ይገባና ማለት ነው። ሲወጣ ደግሞ ወይ ሲወጣ አንጀታችሁ እውነት አንጀት ውጥት ነው የሚለው ማለት ነው። እውነቴ ነው የምላችሁ። እኔ መርፌ በጣም ፈራው ወላሂ ሙቼ ብሎኝ ይሻለኛል። መርፌ በቃ ሐኪም ቤት ቢያመኝም እኔ አንዳንዴ አሁን እዚህ ቤት እደብቃለሁ። ራስ ምታትም ከሆነ የሆነ ነገርም ወይ ሆዴ የሆነ ነገር ካልተስማማኝ በቃ ሐኪም ቤት አለመሄድ ማለት ነው ተሽሎኛል ነው የምለው። እና ምኑ ነው የምፈራው? መርፌው ነው የምፈራው። እና በጣም አንዬ አሁን እንደዛ ድቅቅ ብላ አልሄድም ደህና ነኝ እዚህ ደግሞ ሄዳለሁ ይሻለኛል። ብሩኬ ግን ተጨናንቋል ማለት ነው። እና ሀይሚዬ ፈጣሪ ይማርሽ፣ አላህ ይማርሽ፣ አይዞሽ እልሻለሁ። ቤተሰብ share like ያደረጋችሁ አበረታቱኝ። በሌላ ደግሞ እስከ ስንገናኝ ድረስ መልካም ቀን የላችሁ። Bye bye። ወዳችኋለሁ።